9 ቀን ምናምን ውሃ አልቀምስም፣ ምግብ አልቀምስም።
ተኛ።
በቃ በብሉቱዝ ብቻ ማለት ነው።
ሰላም ሰላም ውዶቼ፣ እንዴት ናችሁ? ሁሉ peace፣ ሁሉ ተማም አለሁ፣ እግዚአብሔር ይመስገን። ዛሬም በድጋሚ በሌላ ቪዲዮ ተመልሻለሁ። ዛሬ እንግዲህ ከጥቁር እንግዳ ጋር ነው የመጣሁት። ገምቱ፣ ነገር አይነገር፣ ወይዘሪት ክብርት ዘይት እንዴት ነው? ሞራል የለም? አቀባበል ስራ አለ። እንግዲህ ዘይት የሰሞኑ መነጋገሪያ ከሆነች በጣም ትንሽ ሰንበትበት ብላለች ምናምን ነገር። እንግዲህ እግዜር ያሳያችሁ፣ ዘይት 1000 ብር ገብቷል። እዝጎ ነው የሚባለው፣ እዝጎ። ቆይ እንዴት ነው የሚኖረው? በቃ ሁላችን vegetarian መሆን አለብን ማለት እኮ ነው። ለማንኛውም እስኪ በሰሞኑን በዘይቱ ዙሪያ የተሰሩትን ቀልድ መሳይ ቁም ነገሮችን እና ሌሎችንም የሚገራርሙ ቪዲዮዎችን ይዤላችሁ ከች ብያለሁ። እነሱን ሾፍ ሾፍ እናደርጋለን። ለቤቱ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ይመቻችሁ። ወደ ቪዲዮ።
ሰላም። ሰበር ዜና። መንግስት 40 ሚሊዮን ሊትር ዘይት በቅርቡ ወደ ሀገር አስገባለሁ አለ። ነገሩ ወዲህ ነው። እኛ ስንት ነን? 160 ሚሊዮን አካፍሉ።
የምሩን እኮ ነው። መንግስት 40 ሚሊዮን ሊትር ዘይት አስገባለሁ ብሏል። ግን ምቱት መቶ ሩብ ሩብ እንኳን አይደርሰንም። አስባችሁታል? እሺ እንዴት ነው ይህን ማስተካከል የሚቻለው? እሺ ሩብ ሩብ ዘይት ለወር ነው ለሳምንት ነው የሚሆነው? እኔ እኮ የማይገባኝ ነገር ምን እንደሆነ ታውቃላችሁ? ማለት በቃ ህዝቤ የሆነ ሰልፍ የሚወጣበትን ነገር አላቃ አለ። ገባችኋ? ማለት ድንጋይ የሚወረወርበት ምናምን ነገር አልገባናል። ሱዳን ዳቦ ተወደደ ተብሎ መንገድ ይዘጋል። እኛ በቃ የሆነ የባሰ ነገር ለማምጣት የምንሯሯጥ ነው የሚመስለው። የሆነ ከጊዜ ወደ ጊዜ የሆነ የኑሮውን ውድነቱም የሆነ ሰላሙ ምናምን ነገር፣ ወይ ፖለቲከኛ ሆንኩ መሰለኝ። ለማንኛውም ወገኖች የግድ ሰልፍ መወጣት አለበት።
ጥቁር አንበሳ ላይ አስገብቶ ቢያንስ 19 ቀን ምናምን ውሃ አልቀምስም፣ ምግብ አልቀምስም።
ይስጣቸው። ተኛ።
በቃ በብሉቱዝ ብቻ ማለት ነው።
በብሉቱዝ።
አዎ።
የምር በብሉቱዝ መስጠት ጀመሩ እንዴ? ደስ ይላል። ደስ ይላል። ዋናው ተሽሎ መውጣቱ ነው አባቴ። እንኳ እግዜር ማረ። ዘይት ውስጥ መሄድ አለብህ፣ መሄድ አለብህ፣ መቀመጥ የለም።
ቆይ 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 ቆይ፣ እኔ ነኝ የማደርገው፣ እኔ ነኝ የማደርገው፣ አይሞ እኔ ነኝ የማደርገው፣ ኧረ እኔ ነኝ የማደርገው። ተተተተት ሆሆ እናቴ።
በቃ እዚህ ጋር አንድ ሶስት ጀሪካን ቸለስ አድርገህ ያበደ ወጥ መስራት ነው አባቴ።
እንዴ እንዴ፣ ዘይቴን ዘይቴን ትቀልዳለህ።
እንዴ ቀልድ የለም አባቴ።
ዘይት 1000 ገብቷል እሱ።
ዋናው መፍትሄ ይሄ ነው ወንዶቼ። ከዚህ በኋላ ዘይትን በአይነ ቁራኛ መከታተል ነው የሚያዋጣው።
እኔ ውሎ ከመላእክት ጋር ነው። ቤቴ ውስጥም በቃ እያወራ ነው አብሮ የሚውለው፣ እየጸለኩ ኢየሱስ እንደ ሰው በቃ።
የቆሎ ጓደኛ አደረገው እኮ በእግዚአብሔር።
ለምሳሌ እኔ በእኔ ክርስቲያን ነኝ። መላእክት አይቼ አላውቅም። መንፈሳዊ ህይወት ላይ ብሌ ሊሆን ይችላል። ግን እንዲህ መላእክትን እያወራሁት ነው እኖራለሁ እውላለሁ ማለት አሁን ባለው መንፈሳዊ መረዳት ሊሆን ይችላል ላይሆን ይችላል። ግን ይህንን እንዲህ ስትለን ትንሽ አይከብድም?
አንተ አላየም፣ አንተ ዱዳ ሆንክ ማለት እኮ ሌሎቹ ዱዳ አይደለም። አንተ ዱዳ ሆንክበት ቁጥር በመንፈሳዊ level ነው ወይ ደግሞ የአንተ እምነቱ level ነው። እኔ ዙሪያ ያለው Holy Spirit እኔ ስቀባ ነብይ ጆይ ምንድን ነው ብሎ ከጠየቅ ከ supernatural world ወይ ደግሞ ከፍጥረቶቹ ከ supernatural ዓለም ከሆንኩኝ እግዚአብሔር እኔ ከቀባኝ ለእኔ መልአክ ይመድባል። ስንት መልአክ ይመድባል? ቁጥር የማውቀው እኔ ብቻ ነው። አንተ እኔ መልአክ ቁጥር አታውቅም። ስንት መልአክ ዙሪያ እንዳለ አታውቅም። አንተ ዱዳ ከሆንክ፣ መልአክ ማየት ካልቻልክ ወይ አይን ዝውር ከሆንክ የኔ ደግሞ ስጋ አይንም አለ መንፈሳዊ አይንም ክፍት ነው። እኔ እዚህ ስትለው ሆኜ መተንበይ እችላለሁ። ምንድን ነው የምተነበው? እኔ መንፈሳዊ አይኔ ክፍት ነው። Daily to day online ላይ ነኝ እኔ daily to day። የኔ መላእክቶችም ደግሞ active ላይ ናቸው። ማሩሳታ ይሰባል every day የኔ መላእክቶች ኦንላይን ላይ ናቸው። አሁን ስለ ክርስቶስ ማውራት ሲጀምሩ መላእክቶቹ ይታጠቃሉ።
የምታወራልን ግን መጽሐፍ ቅዱሳዊ ነገር ነው። መጽሐፍ ቅዱስ ላይ ያለ።
እንዲ አረ ቆይ ማን ነው ግን እየፈታ የሚለቅብን? እንዴ ምንድን ነው የማይፋቱ እነዚህ ሰዎች? እንዲ አሁን አሁንማ ባሰባችሁ እኮ እግዚአብሔር። እንዲህ በቃ የቆሎ ጓደኛ ምናምን ነገር እኮ ነው የሚያደርገው። የሆነ የለም ቺፕስ ምናምን ነገር የበላ አብሮት ምናምን ነገር። አረ ልቦና ይስጣችሁ፣ ማርያምን ልቦና ይስጣችሁ።
ትመታኛለች ግን ምቷን እንደ ክፉ
ትመታኛለች።
እዚህ ሴት ላይ ጥበብ ነው ያለው። ከመጋረፏ በላይ የምትገርፈው ለራሱ ጥቅም እንደሆነ ራሱ አሳምኗለች። ልዩ ነሽ እውነት። ፈገግታዋ ራሱ አሁን ያስታውቃል። ቤት ስትሄድ እንደምትገርፈው። አይዞህ እሺ ወንድም፣ ባታቃጥር ይሻል ነበር። ቤት ማንም ላይ ያስጥልህ ነገር ባታቃጥር ጥሩ ነበር ለራስህ።
እውነት ነው። ደስ ይላል። ይሄ ደስ ይላል።
ለእናንተ ያለኝ ፍቅር ለምንድን ነው የማይገባችሁ? በቃ እሱም ብቻ ለምን እንደምትጠፉብኝ ምናምን ንገሩኝ።
ቆይ ልንገርህ፣
ንገሩኝ፣ በቃ እሱም ብቻ ንገሩኝ።
አላንተ ሌላ ነገር አለኝ ወይ?
ምን ይኸው በቃ እየጠፋችሁ እያስቸገራችሁ አንዴ።
በስመ አብ አስጨነቃችሁ እኮ።
ትወዱኛላችሁ አትወዱኝ?
በስመ አብ።
እሱም ብቻ ነው በቃ መስማት ነው። ትወዱኛላችሁ አትወዱኝ?
እንደዚህ እንደ ሰው አይደለም።
የኔ
ሙት።
ምን አደርግላችኋል?
ፍርዱ አኼራ።
ኦ የምር በጣም ልብ የሚነካ ቪዲዮ ነው። የምር በጣም ልብ የሚነካ ቪዲዮ ነው። ረጅም እድሜ ለወላጆቻችን።
እኔ ፍቅር እርገጠኝ በቃ።
ኧረ እባክሽ፣ ኧረ በእናትሽ ሰው
ይህ መንፈስ ወጋሁት።
ቀስ ብለሽ።
አልፈልግም። በእናትህ ለጥፈኝ በቃ።
እቤት ገብተን በስራ አሁን ሰው ፊት እንድንምረቅ
ለጥፈኝ።
አልፈልግም። የኔ ፍቅር።
እኔ ውጭ ተላጠሽ እንዲህ መታሽ አንቺ ተስማማሽ ምትል
ይኸው የጓደኞቼ ሚስቶች ኮማ ውስጥ ያሉ የጓደኞቼ ሚስቶች አሉ። እባክህ እባክህ baby።
ወይኔ አመመብኝ። ያው መድኃኒትሽም አልያዝኩትም። እሺ ይኸውልሽ እብደትሽን እኮ አያውቅም።
እርገጠኝ አልኩህ አይደል? በቃ እርገጠኝ።
ምረጭሽ አሞሻል።
በእናትህ እርገጠኝ በቃ።
ከኮማ ትናንት አንድ ወጣሽው።
በቡጢም ቢሆን በቃ።
እሺ ምን ኧረ እባክሽ የእኔ ፍቅር እቤት ሄጄ በደንብ በስርዓቱ ልርገጥሽ።
አልፈልግም። እኔ live ነው የምፈልገው። ህዝቡ ይወቅ። ዘርግፈኝ፣ እዚሁ ዘርግፈኝ፣ በቃ ዘርግፈኝ።
ልቆልፍሽ?
ቆልፈኝ፣ ቆልፈኝ፣ ቆልፈኝ።
ልቆልፍሽ? እሺ አሁን አትጩ። አትጩ።
አልጮህ።
አትጩ።
አልጮህ።
በቃ ግልግል ትላለህ። ይህ መንፈስ የተወጋ ይሆን አሜን። እና ወንዶች የዛሬው ቪዲዮአችን ይህን ይመስል ነበረ። ፈታ እንዳላችሁበት እርግጠኛ ነኝ። ከወደዳችሁት like ማድረጋችሁን እንዳትረሱ። እንግዲህ ሳምንቱ ማለት ነው በዘይት የጠገበ ምግብ፣ በዘይት ጥግብ ያለ ምግብ የምበሉበት ሳምንት ይሆንላችሁ። በቀጣይ ቪዲዮ እስከማገኛችሁ ሰላም ሁኑልኝ። ይመቻችሁ።